أيها المظلوم أيها المظلومون لكم الله جل وعلا فاستبشروا። እናንተ ተበዳዮች ሆይ ለእናንተ አላሁ ተባረከ ወተዓላ አላችሁ ተበሰሩ የሚል ነው የሚሆነው በአላሁ ተባረከ ወተዓላ ፍቃድ። እንደሚታወቀው ጌታችን አላሁ ተባረከ ወተዓላ በዳዮችን አይዘነጋቸውም፣ በዳዮችንም የሥራቸውን ዕጣና ፈንታ ይሰጣቸዋል። ነገር ግን ተበዳዮችን አላህ ተባረከ ወተዓላ የንሱሩሁም ይረዳቸዋል። ወለው ካነ ባዕደ ሒን ከጊዜ በኋላ እንኳን ቢሆን ማለት ነው። በዳይ የሆነ አካል አላሁ ተባረከ ወተዓላ ዘንድ የተጠላና አላሁ ስብሓነሁ ወተዓላ የእጁንና የሥራውን የሚሰጠው ነው የሚሆነው። የቀውሉ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ ኢተቁ ዳዕወተል መዝሉም የተበዳይን ዱዓ ትፈሩ፣ ፈኢነሃ ቱጅዐሉ አው ቱሕመሉ ዐለል ገማም የተበዳይ ዱዓ በገማም ላይ ትደረጋለች አሉ። የቁሉ ላሁ ጀለ ሰናኡሁ ጌታችን አላህ ተባረከ ወተዓላ ምን ይላታል? ወዒዘቲ ወጀላሊ ለአንሱረነኪ ወለው ባዕደ ሒን በልቅናዬ በልዕለ ኃያልነቴ ይሁንብኝ ከጊዜ በኋላም እንኳ ቢሆን ሳልረዳሽ አልቀርም እረዳሻለሁ ይላል አላሁ ስብሓነሁ ወተዓላ። ويقول النبي صلى الله عليه وسلم اتقوا دعوات المظلوم فإنها تصعد إلى السماء كأنها شرار። ነቢዩ صلى الله عليه وسلم እንዲህ ይላሉ፣ اتقوا دعوات المظلوم የተበዳይን ዱዓ ፍሩ፣ فإنها تصعد إلى السماء كأنها شرار እሷ ወደ ሰማይ ልክ እንደ ቃንቄ ሆና ትወጣለች ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ويقول النبي صلى الله عليه وسلم اتقي دعوة المظلوم فإنها ليس بينها وبين الله حجاب። يا الله መልእክተኛ عليه الصلاة والسلام ለሙዓዝ ብን ጀበል رضي الله عنه ምን ይሉታል? የተበዳይን ዱዓ ፍራ፣ ምክንያቱም እርሷ በእሷና በአላሁ ተባረከ ወተዓላ መካከል ሒጃብ የላትምና ወይም ደግሞ ግርዶሽ የላትምና ይላሉ ረሱሉ ሰለዋቱ ረቢ ወሰላሙ ዐለይህ። ሰዎችን ያለ አግባብ የሚበድሉ የሆኑ አካሎች ይህንን ሊገነዘቡና ሊያውቁ ይገባል። የተበዳይ ዱዓ አላሁ ተባረከ ወተዓላ ዘንድ ትደርሳለች። ከዕለታት አንድ ቀን አላሁ ተባረከ ወተዓላ በዳዮችን ይረዳቸዋል። ወአንተ አዩሃ አልመዝሉም አንተ ተበዳይ የሆንክ አካል ደግሞ ለከ الحق في أن تسترد መظለመተክ በደልህን በመመለስ ላይ መብት አለህ። ወለከ አን ተተቀደመ ሊልቀዳእ ለፍርድ የመቅረብም መብት አለህ። አላሁ ተባረከ ወተዓላ በተከበረው ቁርአን ላ ዩሕቡ ላሁ አልጀህረ ቢሱኢ ሚነል ቀውሊ ኢላ መን ظልም ከንግግር በመጥፎ የሚጮህን ሰው አላህ ተባረከ ወተዓላ አይወድም ኢላ መን ظልም የተበደለ ሰው ሲቀር። ወካነ አላሁ ሰሚዓን ዐሊማ አላሁ ተባረከ ወተዓላ ሰሚና አዋቂ የሆነ ጌታ ነውና። አዩሃ አልመዝሉም ወአንተ አልመንሱር አንተ ተበዳይ የሆንክ አካል ሆይ አንተ አላሁ ተባረከ ወተዓላ ይረዳሃል። ያ ወልይ አልመቅቱል አንተ አልመንሱር አንተ ቤተሰቦችህ የተገደሉበት ብዙ ነፍሶች የሞቱበት የሆንክ አካል ሆይ አንተን አላህ ተባረከ ወተዓላ ይረዳሃል። የቁሉ አላሁ ስብሓነሁ ወተዓላ ጌታችን አላሁ ተባረከ ወተዓላ እንዲህ ይላል፣ ወላ ተቅቱሉ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ በተገቢው በሐቅ ቢሆን እንጂ አላህ እርም ያደረጋትን ነፍስ አትግደሉ። ወመን ቁቲለ መዝሉመን ፈቀድ ጀዐልና ሊወልይህ ሱልጣና ፈላ ዩስሪፍ ፊል ቀትል ኢነሁ ካነ መንሱራ። ነገር ግን በበደል የተገደለ የሆነ ሰው ለወልዮቹ ያኒ ለቤተሰቦቹ መብትን አድርገንላቸዋል ይላል አላህ ተባረከ ወተዓላ። በደላቸውን ሊመልሱና አጸፌታውን ሊመልሱ ይላል ጌታችን አላሁ ተባረከ ወተዓላ። አዩሃ አልመዝሉሙን ኢንተሲሩ ሊአንፉሲኩም እናንተ ተበዳዮች ሆይ ለራሳችሁ በደላችሁን መልሱ። መርፉዑ ራእሲ ፈለስቱም አዚላ ራሳችሁን ቀጥ አድርጉ፣ እናንተ የተዋረዳችሁ አይደላችሁም፣ አላህ ከተበዳዮች ጋር ነው። ፈኢዛ ቀድርቱም ፈዕፉ ወስፈሑ ከቻላችሁ ይቅር በሉ እለፉ። የቁሉ አላሁ ስብሓነሁ ወተዓላ ወለዚነ ኢዛ አሳበሁም ልበግዩ ሁም የንተሲሩን። ጌታችን አላሁ ተባረከ ወተዓላ እንዲህ ይላል፣ እነዚያ በደል በደረሰባቸው ጊዜ እነርሱ የንተሲሩን የሚረዱ የሆኑ ናቸው ይላል ጌታችን አላሁ ተባረከ ወተዓላ። የቁሉ ኢብራሂም ነኸዒዩ ረሒመሁላህ ኢብራሂም ነኸዒ ምን ይላል? ካኑ የክረሁነ አን ዩስተደሉ ፈኢዛ ቀደሩ ዐፈው። ቀደምቶቻችን የዲን አባቶቻችን ካኑ የክረሁነ አን ዩስተደሉ መዋረድን ይጠሉ ነበረ። ፈኢዛ ቀደሩ ዐፈው ሲችሉ ደግሞ ይቅሩልና ያልፉ ነበረ። إن تبدوا خيرا أو تخفوه أو تعفو عن سوء فإن الله كان عفوا قديرا። ጌታችን አላሁ ተባረከ ወተዓላ መጥፎ የሚሰሩ የሆኑ ሰዎች ምንዳቸው መጥፎ መሆኑን ተናግሯል። ወጀዛኡ ሰይአትን ሰይአቱን ሚስሉሃ የመጥፎ ምንዳ የመጥፎ አጸፌታ ተመሳሳይ መጥፎ ነው የሚሆነው ይላል አላሁ ስብሓነሁ ወተዓላ።
በምድር ላይ ሰዎችን የሚበድሉ፣ በምድር ላይ ድንበር የሚያልፉ ሰዎች አላሁ ተባረከ ወተዓላ የቂያማ ቀን ምን ይላል? ወተረ ዛሊሚነ ለማ ረአው ልዓዛብ፣ በዳዮችን ትመለከታቸዋለህ። የአላህ ተባረከ ወተዓላን ቅጣት በተመለከቱ ጊዜ የቁሉነ ሀል ኢላ መረድ ሚን ሰቢል፣ ወደ መንገድ መመለሻ አለን በማለት መመለሻቸውን ይፈልጋሉ ይላል ጌታችን አላሁ ተባረከ ወተዓላ ማለት ነው። ስለዚህ አላሁ ተባረከ ወተዓላ ጌታችን አላሁ ተባረከ ወተዓላ ከተበዳዮች ጋር ነው የሚሆነው። ጌታችን አላሁ ተባረከ ወተዓላ ተበዳዮችን መቼም ቢሆን ይረዳቸዋል። በምድር ላይ በሆንም ሰዓት ተበዳዮችን ልንረዳቸውና ልናግዛቸው ከጎናቸው ልንቆም ይገባል። ከበዳዮች ጎንም እንደዚህው በዳዮችን የሰራቸውንም በመስጠት የተለያዩ ያኒ ጅሁዶችንና ጥረቶችን ልናደርግ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም እንሱር አኻከ ዛሊመን አው መዝሉማ፣ ወንድምህን በዳይም ሆነ ተበዳይ እርዳው ይላሉ። ሰውየው ሰሓባው ምን አለ? ያ ረሱለላህ አንሱሩሁ ኢን ካነ መዝሉማ አፈረአይተ ኢዛ ካነ ዛሊመን ከይፈ አንሱሩሁ፣ ተበዳይ ከሆነ እረዳዋለሁ፣ በዳይ ከሆነ እንዴት ነው የምረዳው ሲል قال تحجزه أو تمنعه من الظلم فإن ذلك نصره፣ ከበደል ትከለክለዋለህ፣ በደል እንዳይፈጽም ታግተዋለህ። ይህ ማለት እሱን መርዳት ነው አሉ ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ማለት ነው። ዱንያ ጠፊ ነች፣ ዱንያ ኃላፊ ነች። ማንኛውም ሰው በዱንያ ላይ ዘላለም አይኖርም። ዱንያ ከዱንያ በኋላ የሰው ልጆች ይሞታሉ፣ ወደ መጪው ዓለም ወደ ትንሣኤ ይሄዳሉ። የዛኔም መመርመር አለ፣ የዛኔም መቀስቀስ አለ፣ የዛኔም የሰራን የመሰጠት ጉዳይ አለ፣ የዛኔ ሚዛን አለ፣ የዛኔ ሒሳብ አለ ማለት ነው። የዛኔ በዳይ የሆኑ አካሎች የእጃቸውን ሲያገኙ፣ ተበዳዮች ደግሞ አላሁ ተባረከ ወተዓላ ዘንድ የተከበሩና ከበዳዮች ዘንድ ምንዳቸው የሚከፈላቸው ነው የሚሆነው ማለት ነው። ስለዚህ አላሁ ተባረከ ወተዓላ በተከበረው ቁርአን ምን ይላል? አላ ለዕነቱላሂ ዐለ ዛሊሚን፣ አዋጅ የአላሁ ተባረከ ወተዓላ እርግማን፣ የአላሁ ተባረከ ወተዓላ ከእዝነት ማራቅ ዐለ ዛሊሚን በበዳዮች ላይ ነው ይላል ጌታችን አላሁ ተባረከ ወተዓላ። በዳዮችን አላሁ ተባረከ ወተዓላ ይረግማቸዋል። በተቃራኒው ተበዳዮችን ደግሞ ወለው ካነ ባዕደ ሒን ከጊዜ በኋላም እንኳን ቢሆን ይረዳቸዋል ማለት ነው። አዩሃ አልመዝሉሙን انظروا ما أعد الله سبحانه لمن ظلمكم وغشكم፣ ላታለላችሁ ለበደላችሁ ሰው አላህ ያዘጋጀውን ነገር ነው መመልከት ያለባችሁ። አላሁ ተባረከ ወተዓላ ለበዳዮቻችሁና እናንተ ላይ ድንበር ላለፉ ሰዎች ያዘጋጀላቸው ቅጣት አለ። ያንን ነው መመልከት ያለባችሁ። ለተበዳዮች አላህ ተባረከ ወተዓላ ያዘጋጀው የሆነ ምንዳ አለ። ያንን ነው መመልከት ያለባችሁ። ፈዱንያ ዛኢላ፣ ዱንያ ተወጋጅና ኃላፊ ነች። ወልአኺረቱ ባቂያ፣ መጪዋ ዓለም ትንሣኤ ደግሞ ቀሪ ነች። በዛኔ በቀሪዋ ዓለም በትንሣኤ ቀን መልካምን ነገር ታገኛላችሁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ማ ሚን ዋሊን ሰዋእን ካነ ሓኪመን አው አሚራን አው መስኡላ፣ ማንኛውም ኃላፊ ማንኛውም መሪ ሐኪምም ሆነ አሚር የሊ ረዕየተን ሚነል ሙስሊሚን የሙስሊሞችን ኃላፊነት የሚወስድ ፈየሙቱ ወሁወ ጋሹን ለሁም፣ እነሱን አታሎ እነሱን ሸውዶና በድሎ የሚሞት ኃላፊ የለም። ኢላ ሐረመ አላሁ ዐለይሂ አልጀና፣ አላህ በእርሱ ላይ ጀነትን እርም ቢያደርግበት እንጂ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም هذا وليعلم ሊታወቅ የሚገባው ነገር أن الدفاع عن الدين أو النفس ከዲንህ መከላከል ከነፍስህ መከላከል أو الأهل أو المال ከቤተሰብህ ከገንዘብህ መከላከልህ مما فطر عليه الخلق وأيده الشرع የሰው ልጅ ከተፈጠረበት ተፈጥሯዊ ጉዳይ ሲሆን እንዲሁም ሸሪዓችን ካረጋገጠው ጉዳይ ነው። يقول النبي صلى الله عليه وسلم የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ من قتل دون ماله مظلوما فله الجنة ከገንዘቡ ስር ተበድሎ የሞተ ሰው ከገንዘቡ ስር ተበዳይ ሲሆን የሞተ ሰው فله الجنة ለእርሱ ጀነት አለው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይላሉ፣ من قتل دون ماله فهو شهيد ከገንዘቡ ስር ሆኖ የሞተ ሰው እርሱ ሸሂድ ነው። ومن قتل دون أهله فهو شهيد ከቤተሰቦቹ ስር ከሚስቱ ስር ሆኖ የሞተ ሰው ከሚስቱ እየተከላከለ የሞተ ሰው እርሱ ሸሂድ ነው። ومن قتل دون دينه فهو شهيد ከዲኑ እየተከላከለ የሞተ ሰው እርሱ ሸሂድ ነው። ومن قتل دون دمه فهو شهيد ደሙን እየተከላከለ ከራሱ እየተከላከለ የሞተ ሰው እርሱ ሸሂድ ነው ይላሉ ረሱሉ ዐለይሂ ሰላቱ ወሰላም። እንዳጠቃላይ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይላሉ፣ من قتل دون مظلمته فهو شهيد ከበዳዩ ስር ከበደሉ እየተከላከለ የሞተ የሆነ ሰው እርሱ ሸሂድ ነው ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ሀገር የሚጠፋው ሀገር የሚወድመው እንዳጠቃላይ ሀገር ላይ ያሉ ሰዎች በደልን ሲያበዙና ፈጣሪያቸውን አላህ ተባረከ ወተዓላን በሚያምፁ ጊዜ ነው። ለዚህም አላህ ተባረከ ወተዓላ ምን ይላል? ولقد أهلكنا القرون من قبلكم لما ظلموا وجاءتهم رسلهم بالبينات وما كانوا ليؤمنوا كذلك نجزي القوم المجرمين። በእርግጥም ከእናንተ በፊት ያሉትን እጅግ በጣም ብዙ የሆኑ ክፍለ ዘመኖችን አጥፍተናቸዋል። መቼ? لما ظلموا وجاءتهم رسلهم بالبينات መልእክተኞቻቸው በማስረጃ መጥተዋቸው ራሳቸውን በበደሉ ጊዜ፣ وما كانوا ليؤمنوا ባላመኑ ጊዜ፣ كذلك نجزي القوم المجرمين። ጌታችን አላሁ ተባረከ ወተዓላ ምን ይላል? ልክ እንደዚህ ነው አመፀኛ የሆኑ ሰዎችን፣ ልክ እንደዚሁ አመፀኛ የሆኑ ሰዎችን እንመነዳቸዋለን ይላል አላሁ ተባረከ ወተዓላ። ذلك من أنباء القرى نقصه عليك منها قائم وحصيد وما ظلمناهم ولكن ظلموا أنفسهم። እኛ አልበደልናቸውም ይላል አላሁ ተባረከ ወተዓላ፣ ነገር ግን ራሳቸውን ነፍሳቸውን ነው የበደሉት። እንዲሁም በሌላ አንቀጽ አላሁ ተባረከ ወተዓላ فلولا كان من القرون من قبلكم أولو بقية ينهون عن الفساد፣ ከእናንተ ውስጥ ከክፍለ ዘመኖች ከእናንተ በፊት ለምን አይኖርም أولو بقية ينهون عن الفساد፣ የመልካም ቅሬቶች ከመጥፎ ነገር የሚከለክሉ፣ ከእኩይ ተግባራት የሚከለክሉ፣ في الأرض በምድር ላይ ከሚከሰቱ ለምንድን አይኖርም ይላል ጌታችን አላሁ ተባረከ ወተዓላ ማለት ነው። أيها المغلوبون المظلومون اصبروا واستنصروا፣ ተበዳይ የሆናችሁ የተለያዩ በደሎች የደረሱባችሁ ታገሱ፣ ከጌታችሁ ከአላሁ ተባረከ ወተዓላ ዘንድ እርዳታን ፈልጉ። يقول النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ ይላሉ፣ ألا أنبئكم بأهل الجنة የጀነት ባለቤቶችን አልነግራችሁምን? المغلوبون الضعفاء የተበደሉ ተበዳይ የሆኑ ደካማዎች ናቸው የጀነት ባለቤቶች ይላሉ የአላህ መልእክተኛ عليه الصلاة والسلام። وأهل النار የእሳት ባለቤቶች ማለት كل جعظري جواظ مستكبر ሁሉም በላተኞች የሆኑ እንዲሁም የሰው ልጆች ላይ ጨካኝ የሆኑ እነኚህ የእሳት ባለቤቶች ናቸው ይላሉ ረሱሉ عليه الصلاة والسلام። اللهم انصرنا وأنت الناصر إنك على كل شيء قدير። اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر الضعفاء إنك على كل شيء قدير። وآخر دعوانا أن الحمد لله رب العالمين.